የሚረዳኝ፣ ብቻዬን ያልተውከኝ ምጋፊ አለሁ የምትረዳኝ። ካንተ ጋራ መዋል ማለት ካንተ ጋራ፣ ካንተ ጋራ መዋል ማለት ካንተ ጋራ፣ ካንተ ጋራ መዋል፣ ካንተ ጋራ።
ያልተውከኝ ምድረ በዳ አለሁኝ የምትል ለትዕግስት ከወረት ያልሆነ፣ ከወረት ያልሆነ ታላቅ ፍቅር፣ ሐዘኔን የሚያልፍ፣ ሐዘኔን የሚያልፍ ማጽናናት፣ እምባዬን፣ እምባዬን ያበስከው ደጋፊ፣ ስተክዝ፣ ስተክዝ ሆንክልኝ መጽናኛዬ። አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታ እንደሚያወራው፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ። አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታን እንደሚያበራው፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ አባቴ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ። አይደለህም ሰዎች እንደሚሉት፣ አይደለህም ብዙዎች እንደሚናገሩት፣ አይደለህም ሁኔታን እንደሚያበራው፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃልህ እንደሚል ከሁሉ በላይ፣ በሰማይ በምድር የለም የሚታይ፣ የለም። ጌታ ነው፣ ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ፣ በሰማይ በምድር የለም የሚታይ፣ የለም የሚታይ፣ ከምድር በታች ከዚያም በላይ እኔ አላየሁም እርሱን መሳይ፣ እኔ አላየሁም እርሱን መሳይ። አብ ያከበረው ጌታ እሱ ብቻ፣ ለውበቱማ የለውም አቻ፣ ለውበቱማ የለውም አቻ። ሰይጣን ዝቅ ዝቅ አለ፣ ኢየሱስ ከፍ ከፍ አለ። ኢየሱስ ከፍ ከፍ፣ ሰይጣን ዝቅ ዝቅ አለ፣ ኢየሱስ ከፍ ከፍ አለ። ሰይጣን ዝቅ ዝቅ አለ፣ ኢየሱስ ከፍ ከፍ አለ። ኢየሱስ ከፍ ከፍ፣ ሰይጣን ዝቅ ዝቅ አለ፣ ኢየሱስ ከፍ ከፍ አለ። ለጠላቴ የሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክን የሚሰራ። ለጠላቴ የሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክን የሚሰራ።
የተመሰገነ ይሁን። ይሰማል? እሺ፣ ክብር ለኢየሱስ ይሁን። አሁን ከእግዚአብሔር ቃል አሁን ደግሞ እናያለን። ዛሬ የማካፍላችሁ የእግዚአብሔር ቃል የሚገኘው በዮሐንስ ወንጌል ነው የሚገኘው። በዮሐንስ ወንጌል ምዕራፍ 2 ላይ ነው የሚገኘውና ጌታ ኢየሱስ ክርስቶስ ታላቅ ነገር ባደረገበት ስፍራ ላይ እሱን ተነስቼ ዛሬ እግዚአብሔር በዘገየባችሁ ነገር ላይ እግዚአብሔር ክብሩን ይገልጣል በሚል ርዕስ ነው የምሰብከው። በዘገየባችሁ ነገር ላይ እግዚአብሔር ክብሩን ይገልጣል። ክብር ለጌታ ይሁን። በመንፈስ ሆነን እግዚአብሔርን ቃል እንሰማለን። እስቲ ወደዛ ወደ ስብከቴ ከመሄዴ በፊት ለእግዚአብሔር ክብር ሁላችንም ብዙ ሰዓት ስለምንቀመጥ ቆመን መጽሐፍ ቅዱስ በተለያየ መንገድ በእጃችሁ እንደያዛችሁ አስባለሁ። ስለዚህ እስቲ በዮሐንስ ወንጌል ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል እናነባለን። ከዮሐንስ ወንጌል ምዕራፍ 2 ላይ ተነስቼ ከዛ ጀምሬ ያለውን የእግዚአብሔርን ቃል እስከ ቁጥር 11 ላይ አነባለሁ። እንደዚህ የሚለውን የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። በሦስተኛው ቀን በገሊላ ቃና ሰርግ ነበረ። ኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ ኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዶቹም ሁለት ወይም ደግሞ ሶስት እንስራ ይይዙ ነበረ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ደግሞ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጁን የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተ ደግሞ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው።
ኢየሱስም ይህንን ምልክቶች በመጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርትም በእርሱ አመኑ ይላል። ሃሌሉያ! ዛሬ የምናምንበት ጊዜ ነው። ሃሌሉያ! ዛሬ ሁላችንም ከዚህ ከሚነገረው ቃል አኳያ የእግዚአብሔርን ቃል በመስማት ዛሬ በውስጣችሁ አንድ ነገር እንደሚጸነስ፣ አንድ ነገር እንደሚሆን አስባለሁ። አጭር ጸሎት ልጸልይና ከዛ ከእግዚአብሔር ቃል አብረን እንማራለን። የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ፣ እጅግ አድርጌ እባርክሃለሁ። ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ቃሉን ላከ ፈወሳቸው እንደሚለው እግዚአብሔር ቃልህን ልከህ ሕዝብህን ካለበት ቦታ እንድታነሳው ብድግ እንድታደርገው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ለአንተ ክብር ይሁን። በመካከላችን የወደድከውና የፈቀድከው ነገር እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። መንፈስህ በመካከላችን ታላቅ ታላቅ ነገሮችን እንዲያደርግ በጌታ በኢየሱስ ስም ደግሜ እለምንሃለሁ። ሁሉ ለአንተ ክብር ይሁን። አሜን። በጌታ በኢየሱስ ክርስቶስ ስም። ጌታ የተባረከ ይሁን። መጽሐፍ እንደሚናገረው እንግዲህ በዚህ ክፍል ላይ እናያለንና እናያለን። መጽሐፍ በዚህ በዮሐንስ ወንጌል ላይ ስንመለከት ስለ ዮሐንስ ብዙ ማጥናት አያስፈልገንም። ባለፈው ዶክተር በጣም ነግሮናል እና እዚህ ክፍል ውስጥ ሰባት ታላላቅ ታምራቶችን እንዳለ እንመለከታለን። ሰባት ታላላቅ ታምራቶች እንዳሉና በእያንዳንዱ ክፍል ከምዕራፍ 2 ጀምሮ ምዕራፍ 2፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 9፣ ምዕራፍ 11 ላይ ታላላቅ ታምራቶችን እግዚአብሔር ጌታ ኢየሱስ ክርስቶስ እንዳደረገ እንመለከታለን። ይህ የቃና ዘገሊላም ደግሞ የክርስቶስ ኢየሱስ የመጀመሪያው አገልግሎት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ጌታ ኢየሱስ ክርስቶስ መጽሐፍ ሲናገር በሶስተኛው ቀን ይላል። በሶስተኛው ቀን ወደዚህ ወደ ቃና ዘገሊላ ሄደ ይላል። ከሶስተኛው ቀን በፊት የነበረው ክርስቶስ ኢየሱስ እንደምንመለከተው ታላቅ ነገር የተናገረበት ለናትናኤል ምዕራፍ 1 ላይ ስንመለከት ከናትናኤል መንደር ጌታ ኢየሱስ ክርስቶስ ወጥቶ ደግሞ ወደዚህ መንደር እንደሚመጣ እንመለከታለን። ናትናኤልም እንደዚህ ነው ያለው፣ ናትናኤል ሆይ አለው። ናትናኤል ጌታ ኢየሱስ ክርስቶስ በተናገረው ነገርና ወይም ደግሞ በአሳየው ምልክቶች በጣም በመደነቁ፣ በጣም በመገረሙ፣ ክብር ለጌታ ይሁን። በጌታ ታምራትና በጌታ አሰራር የማትደነቁ ካልሆነ በጣም ታስገርማላችሁ። ክብር ለጌታ ይሁን። እንደው ራሱ መጠራታችን እኮ እዚህ ዛሬ መቀመጣችን ራሱ ታምራት ነው። እስቲ እንኳን ደስ አለ በሉና ጨብጡትና እንኳን መጠራት ራሱ መሆን ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። አዎ፣ ክብር ለኢየሱስ ይሁን። ይሄ ነው ትልቅ ታምራት ማለት ይሄ ነው። ሃሌሉያ። ራሱ መጠራት ጌታ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ናትናኤልን አይታችኋል። ስለ ናትናኤል ሲናገር ናትናኤል ወንድሞቹ ና የናዝሬቱን ኢየሱስ ክርስቶስን ነቢያት የተናገሩለትን ሙሴ የመሰከረለትን ይህን የናዝሬቱን ኢየሱስ አግኝተነዋል ሲል፣ ኦ ደግሞ አለ ናትናኤል፣ ደግሞ ከናዝሬት ከመቼ መልካም ነገር የሚወጣው አለ። ናና እይ አለ። ጌታ ኢየሱስ ክርስቶስ ይመለከተው ነበርና ወደ ኢየሱስ ክርስቶስ ሲመጣ ጌታ ኢየሱስ ክርስቶስ አየውና እንዲህ አለ፣ ኦ ተንኮል የሌለበት የእስራኤል ሰው አለው። ተንኮል የሌለበት የእስራኤል ሰው ሲለው፣ እንዴ ከየት ታቀኛለህ አለ። እኔ ተንኮለኛ ልሆን መጥፎ ሰው ልሆን የት ታውቃለህ? እንደውም እኮ ተንኮለኛ ነበረ። እንደውም አነጋገሩ ራሱ የተንኮል አነጋገር ነበር፣ የንቀት አነጋገር ነበር። ምንድን ነው የተናገረው? ደግሞ ከመቼ ወዲያ ነው ከናዝሬት መልካም ነገር ይወጣል የሚለው በሰው አመለካከት የተንኮል አነጋገር ነው። ግን ጌታ ኢየሱስ ክርስቶስ አንዳንድ ጊዜ አፍን አይመለከትም። የሚመለከተው ምንድን ነው? ውስጥን ነው። አንተ ሰውን ትመለከታለህ፣ ሁኔታን ትመለከታለህ፣ ነገሮችን ትመለከታለህ፣ ሀብትን ትመለከታለህ፣ ድርጊትን ታያለህ፣ ምን ታያለህ። ኢየሱስ ግን ያንን አያይም። ኢየሱስ የሚያየው ምንድን ነው? ልብን ነው የሚያየው። ሃሌሉያ! ክብር ለኢየሱስ ይሁን። ወይ ወገኖች፣ ኢየሱስ እንደ ሰዎች ቢያየን ኖሮ ጉዳችን ፈልቶ ነበር። ጉዳችን ፈልቶ ነበር። ኢየሱስ ግን እንደ ሰው አያይም። እስቲ አሜን በሉ። አያይም ኢየሱስ። ሃሌሉያ። ሰው እንዲህ አይቶ ግማሹ አጭር ነው፣ ግማሹ ረጅም ነው፣ አለው የለውም፣ እንደዚህ ነው እንደዚያ። አባቴ ግን እንደዛ አይልም። አንተና እኔ ነው እንጂ የምንለው እንጂ ኢየሱስ እንደዛ አይልም። ስለዚህ ወደ ናትናኤል ሲሄድ ናትናኤልን ተመለከተውና ተንኮል የሌለው የእስራኤል ሰው ሲል ከወዴት ታቀኛለህ አለው። ከወዴት ታቀኛለህ አለው። ኦ ገና በለስ ስር ቁጭ ብለህ ተኝተህ ማንም ሳያይ ማንም ሳይነግረህ ምን ያልኳል አየሁ አለ። ኦ አለ። ተገረመ። ዛሬ ልንገራችሁ አይደለ? ዛሬ በየትኛውም አቅጣጫ ውስጥ ሁኑ፣ በየትኛውም ነገር ውስጥ ሁኑ፣ ኢየሱስ ያያችኋል። ሃሌሉያ። ያንተ ነገር ለማንም አልታየም። ያንቺ ነገር ለማንም አልታየም። ያንተ ነገር ለማንም አልታወቀም። ለኢየሱስ ክርስቶስ ግን ይታወቃል። ሃሌሉያ። ዛሬ በተለያየ ችግር ውስጥ ያላችሁ፣ በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ፣ እኔ ዛሬ በጌታ መንፈስ ሆኜ ልንገራችሁ፣ እግዚአብሔር ችግራችሁን፣ ጥያቄያችሁን ያያል።
እባካችሁ አሜን በሉ። ያል ክብር ለጌታ ይሁን። ስለዚህ ናትናኤልን አስገረመው፣ አስደነቀው፣ ተደነቀ። ከዛ በኋላ እሱ ራሱ ተናገረ። ስለ ኢየሱስ ክርስቶስ እጅግ የሚያስደንቅ ነገር ናትናኤል ተናገረ። እንዲህ ስላልኩህ አትደነቅ አለው። እንዲህ ስላልኩህ አትገረም አለ። ገና ከዚህ የሚበልጥ ታላቅ ነገር ምን ታደርጋለህ? ታያለህ። ዛሬ ያላችሁበት ቦታ አያስገርማችሁ፣ ያለህበት ቦታ አያስደንቅህ። ጌታ ኢየሱስ ክርስቶስ ገና ክብሩን ይገልጣል፣ ክብሩን ያሳያል። ሃሌሉያ! ክብሩን ያህል በጣም የሚገርም ነው። ስለዚህ ናትናኤል ከናዝሬት ከመቼ ወዲያ ነው መልካም ነገር ይመጣል ያለው? ለመከተል አንደኛ ሆነ። በጌታ በኢየሱስ ስም ክርስቶስን ለመከተል አንደኛ እንሁን። ስለዚህ ጌታ ኢየሱስ ክርስቶስ በሶስተኛ ከዛ ናትናኤልን ካስከተለ በኋላ፣ ደቀ መዛሙርቶችን ካስከተለ በኋላ፣ ከዛ በሶስተኛው ቀን ደግሞ እዚህኛ ቦታ ላይ መጣ። እዚህ ቦታ ላይ ሲመጣ ደግሞ በጣም የሚገርም ሰው ነው፣ የሚገርም ነገር ነው። በሶስተኛው ቀን ገሊላ ቃና ሰርግ ነበረ ይላል። ሃሌሉያ! የሚገርመኝ ኢየሱስ ክርስቶስ መረጃ አይፈልግም። አሁን ላለህበት ቦታ፣ አሁን ላለሽበት ቦታ ኢየሱስ ክርስቶስ መረጃ አይፈልግም። እስቲ አሜን በሉ። መረጃ አይፈልግም። ጊዜው የመረጃ ነው። ጊዜው እንደዚህ አለም። ክርስቶስ ኢየሱስ መረጃ አይፈልግም። ዛሬ ያለህበት ነገር ተገልጦ ይታየዋል። ያለሽበት ችግር ተገልጦ ይታየዋል። ስለዚህ በሰው ምክር አይሰራም። በሰው እንደዚህ አይሰራም። እንዲህ አድርግላት እንደዚህ አይሰራም። ራሱ ሰዓትና ጊዜ አለው። እሱ እናያለን። ክብር ለኢየሱስ ይሁን። ስለዚህ በሶስተኛው ቀን ክርስቶስ ኢየሱስ ወደ ቃና ዘሪ ገሊላ ነበር ይላል። ኢየሱስም እናት በዛ ነበረች ይላል። ሰርግ ነበረ። የሚገርም ነገር ይሄ በመካከለኛው ምስራቅ አካባቢ በአይሁድ በእስራኤል እንደዚህ ነው። ያ ብዙ የመጽሐፍ ቅዱስ ብዙ የተጻፈልንም በነዛ ነው እና ስንመለከት ክርስቶስ ኢየሱስም ተወልዶም ያደገበት በዛ አካባቢ ስለሆነ በዛ ባህል መሰረት ነው። ስለዚህ በዚህ በመካከለኛው ምስራቅ አካባቢ ሰርግ ሲሆን እጅግ ከባድ ሰርግ ነው የሚሆነው። ታያላችሁ። ይሄም እኮ በኢትዮጵያ በእኛ በአበሻዎች እኮ ከፍተኛ ነው ያለው አለ። የሰርግ ሲባል ከየት ይመጣል? ከሌለበት ቦታ የተረሳ ዘመድ ሁሉ የሚመጣበት ነው አይደለ? የተረሳ ዘመድ ሁሉ በቃ ሁሉ የሚገኝበት ስፍራ ነው። ስለዚህ በዚህም በመካከለኛው ምስራቅ አካባቢ ያሉ በነበሩበት ጊዜ በአይሁድ ባህል መሰረትም ሰርግ የመጨረሻው ነው፣ የመጨረሻው ነው። ሃሌሉያ! ዛሬ ብዙዎች ለልጆቻቸው ሰርግ ሄደዋል አይደለ? በኢየሱስ ክርስቶስም የእናንተ ተራም ይድረስ። እስቲ አሜን በሉ። ለእናንተም ተራ ይድረስ። አዎ፣ የምንድርበት ተራ ይድረሰን። ሃሌሉያ! ክብር ትልቅ ነገር ነው። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! እግዚአብሔር የተባረከ ይሁን። ስለዚህ በዚህ ስፍራ ላይ ስንመለከት ክርስቶስ ኢየሱስ በዚህ ሄድ። ስለዚህ ሰርጉ ድል ያለ ሰርግ ነው። ይገባችኋል? በቃ ጥልቅልቅ ያለ እንደው ጉድ የተባለ ነው። እንደው ይመስለኛል ሰውየውም ራሱ ደጋሹም ራሱ የታወቀ ነው። በከተሚቷ በምድሪቷ ላይ የታወቀ ነው። የሰዎችን ሁሉ ሰርግ የበላ ይመስለኛል። ብዙ ቦታ የተጋበዘ ይመስለኛል እኔ ሳስበው ሳጠናው። ስለዚህ ይሄንን ሰርግ ባደረገበት ሰዓት ባደረገበት ጊዜ መዓት ሰው ነው የጋበዘው፣ መዓት ሰው ነው የጠራው። ያልተጠራ ሕዝብ የለም። እንደ ዛሬ በር ላይ ተቆሞ አርጩሜ ተይዞ የሚፈለገው አይገባም። ስለዚህ በዛን ዘመን ሰርግ ሲባል ይገባል ሁሉ። አሁን በሀገራችን እኔ በጣም የሚደንቀኝ ነገር አይቻለሁና ሰርግ ሲባል መጀመሪያ የሚታሰበው ምንድን ነው? ጠባቂ ነው። በር ላይ ጠባቂ አርጩሜ ይሰጠዋል ወይ ደግሞ ኤሌክትሪክ ሽቦ ይሰጠዋል። ለምክንያቱም ለምንድን ነው? ደህና ደህና ሰዎች እንዲገቡ፣ ሌሎች ደግሞ እንዲዘገዩ እንደዛ ነው የሚለው። ግን በዚህ ሰዓት ይሄ ይመስለኛል እኔ እንደው ሰርግ ስለሆነ ጠለቅ ብሎ ሁሉ እንደው ቦታውን ይዟል። በዛ ቦታ ላይ ደግሞ ታዋቂዋ ደግሞ የኢየሱስ ክርስቶስ እናት ደግሞ በዛ አለች። ይህ ብቻ አላስደነቀኝም። እኔ በዚህ ቦታ ደግሞ ኢየሱስና ደቀ መዛሙርቶቹ በዚህ ሰርግ ላይ ምን ብለዋል? ተጠርተዋል። የሚገርም ነው። ስለዚህ ኢየሱስ ክርስቶስ ከመምጣቱ በፊት፣ ኢየሱስ ክርስቶስ ወደ ሰርጉ ከመገኘቱ በፊት፣ በጣም የሚገርማችሁ ነገር ከመምጣቱ በፊት፣ ክርስቶስ ኢየሱስ ከመምጣቱ በፊት የመጡ ሰዎች ያለውን ነገር ጭርስ አድርገዋል። እንግዲህ የተዘጋጀው ነገር ሁሉ ነገር አሪፍ ነው ማለት ነው። የተዘጋጀው ነገር በጣም ጥሩ ነገር ነው ማለት ነው አይደለ? ሁሉ ነገር ጥሩ ስለሆነ ሰዎች እየደጋገሙ እንደ ዛሬ ቢፌ ባይሆንም ይመስለኛል። እንደው ወፋፍር እንጀራ በአንዳንድ ሳህን ላይ የታጠፈ አላቅም፣ ግን ውሰዱት እናንተ፣ አይዟችሁ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ ቦታ ላይ ኢየሱስ ክርስቶስ ገና ከመምጣቱ በፊት ቤቱ በጭንቀት ተሞልቷል። በአይሁድ በዓል ደግሞ አንድ ሰው ሰርግ ደግሶ ሕዝብን አጥግቦና አጠጥቶ ካልሸኘ ውርደት ነው፣ ሞት ነው። ለዚህ ሰውዬ ትልቅ ሞት ሆኖ ውርደት ነው። ስለዚህ በመሃል እያለ ሰው ገና ሳይቀምስ፣ ገና ሰው ሳይጠጣ፣ ሰው ገና እንደፈለገ ሳይሆን ምን አደረገ ይላል? ወይን ጠጁ አለቀ ይላል። ዛሬ ምን ነገር ነው ያለቀባችሁ? ያለቀባችሁ ነገር ምንድን ነው ዛሬ? በጣም የሚገርመኝ ነገር፣ እኔ በጣም የሚደንቀኝ ነገር ምንድን ነው ታውቃላችሁ? ልክ ኢየሱስ ክርስቶስ ሲገባ ማንም ያለቀውን ነገር ሊተካ አልቻለም። ማርያም አለች በዛ ቦታ ላይ፣ በዛ በጣም ብዙ ሰዎች አሉ። ስለዚህ ሁሉ የሄዱት ወደ ማን ነው? ወደ ማርያም ነው የሄዱት። ለማርያም ነው የነገሩት። ወይኔ ጉዳችን ፈላ። ምን ሆነ? አለቀ ወይን ጠጁ ለሰው ሳይሰጥ። ጋብዛችሁ ጋብዛችሁ ልክ ገና ሰው ጠርታችሁ ጠርታችሁ ገና ግማሹ ሰው ሳያገኝ እንደው እልቅ ቢልስ? በሌ ምን ትሆኛለሽ? ዶክተር ከባድ አያደርስ ነው። እልቅ ቢል ምን ይባላል? ጉድ ነው። ሃሌሉያ። ግን በጣም የሚገርማችሁ ነገር ጉድለትን የሚሞላ ለካ አለ። የእግዚአብሔር ስም የተባረከ። ጉድለትን የሚሞላ ደግሞ ኢየሱስ ክርስቶስ ማንም አላወቀውም፣ ማንም አልተረዳም። ደቀ መዛሙርቶቹ ራሳቸው እኮ አያውቁ። ዝም ብሎ መከተል ነው እንጂ ስለ ክርስቶስ ኢየሱስ ታላላቅ ነገሮችን እንደሚያደርግ፣ ትላልቅ ስራዎችን እንደሚሰራ፣ እሱ ከአብ ዘንድ እንደተላከ፣ እሱ ጉድለትን እንደሚሞላ፣ ባዶን ነገር እንደሚሞላ ብዙዎች እያወቁ አይመስለኝም። ግን ኢየሱስ ክርስቶስ በዚህ ክፍል ላይ ስንመለከት፣ ዮሐንስ ወንጌል ላይ ስንመለከት፣ በጣም ስሙኝ በደንብ። በሦስተኛው ቀንም በገሊላ ቃና ሰርግ ነበረ። ኢየሱስም እናት በዚህ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ምን ብለው ነበረ? ታድመው ነበር። ሁሉም ተገኝተዋል። አሁን ሁሉም ተገኝተዋል። ኢየሱስ ክርስቶስም አለ፣ ደቀ መዛሙርቶችም አሉ። መቼም እንግዲህ ከአንዱ ከተማ ወደ አንዱ ከተማ የሄደ ሕዝብ ለመብላትና ለመጠጣት የቸኮለ ነው። ደቀ መዛሙርቶቹ ራሳቸው ይመስለኛል፣ ጴጥሮስ እንደው ይመስለኛል፣ ይሄ ምን ሆነ? የለም፣ አለቀ እንዴ? እንደው ግርግር ሳይፈጥር አይቀርም እንደው በዛን ጊዜ ይመስለኛል። ስለዚህ ኢየሱስ ክርስቶስ ወዲያው ማርያም መጣችና ምን አለችው ይላል። ተመልከቱ ቁጥር 3 ላይ፣ የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። ለማን አቤቱታ ቀረበች? መጣችና ጌታ ኢየሱስ፣ ማርያም እዛ ቦታ ላይ ስለነበረች ሰዎች አሉ፣ በጣም የተጠሩ ሰዎች አሉ። እንደገና የኢየሱስ ክርስቶስ እናት ማርያም አለች፣ ኢየሱስ ራሱ አለ፣ ደቀ መዛሙርቶች አሉ። ስለዚህ ምኑ መጣኸው ኢየሱስ፣ ምኑ መጣኸው? እኛ ራሳችን እኮ የምንገባበት የምንወጣበት አጥተናል። ስለዚህ እኮ ያለ አሳዳሪ እኮ ለዚህ ለጋበዘው ደግሞ ሰውዬ እኮ ተመልከት፣ የወይን ጠጅ ምን ብሎባቸዋል? አልቆባቸዋል። ምን ይሻላል? ምን ይሻላል? ሃሌሉያ። እስቲ ልጠጣ እኔም። ሃሌሉያ። እስቲ ምን ይሻላል በሉት። ከጎን ያለውን ሰው ምን ይሻላል በሉት። ምን ይሻላል? ምን አላችሁ? ከጎን ያለው ሰው ላለቀባችሁ ነገር ምን ይሻላል? ምን ይሻላል? ላለቀባችሁ። እንዲህ በጣም የሚገርም እኮ አለቀባቸው፣ አለቀባቸው። እንግዲህ በእስራኤል ባህል መሰረት የወይን ጠጅ ሲዘጋጅ በከፍተኛ ሁኔታ ነው የሚዘጋጀው። በአንድ ቀንና በሁለት ቀን የሚደርስ አይደለም። ያጠማመቁ ስርዓት ወደዛ ጋር አልሄድም። ከባድ ነው ያጠማመቁ ስርዓት። በአንድ ቀን እንዲህ ወዲያው አይመጣም። የእኛ ሀገር እንኳን አሁን ለጴንጤዎች እንኳን ወዲያው የምናደርሳት እንኳን ኬኔቶ የምትባለው በኢትዮጵያ ያለችው እንኳን ቀን ትወስዳለች እንኳን አይደለ? እንደው አሁን ብርዝ እንኳን እንደው ቀን ትወስዳለች፣ እንደው አይደለ? በጣም ትወስዳለች። ግን ሰርገኛው ገብቷል። እየተጠበቀ የአስተናጋሪዎችን እጅ እጅ እያየ ነው። ምን ብሏል? ነገሩ ምን ብሏል? አልቋል። ስለዚህ ጌታ ኢየሱስ ክርስቶስን ማርያም እንዲህ አለችው፣ የወይን ጠጅ እኮ ባለቀ ጊዜ ኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ባለቀ ጊዜ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። አለቀ። ሁሉ ነገር አለቀ። ዛሬ በጣም እግዚአብሔር መንፈስ ሞልቶኛል። ልንገራችሁ፣ ክብር ለጌታ ይሁን። ሃሌሉያ። ዛሬ ነገር ያለቀባችሁ፣ ጠብቃችሁ ጠብቃችሁ ጠርዝ ላይ ያላችሁ ሰዎች፣ በቃ የኔ ነገር አሁን አልቋል የምትሉ፣ የት አለ ሲባል እሰማለሁ፣ አያለሁ፣ እመለከታለሁ። ለእሷ ይደርሳል፣ ለእሱ ይደርሳል፣ ለእሱ ይመጣል። ያለቀ ምዕራፋቸውን እንደገና ሲያስቀጥል እያየሁ ነው። ያለቀ ባዶ የሆነባቸውን ነገር ሁሉ ሲሞላ እያየሁ ነው። ዛሬ የኔ ነገር ጠርዝ ላይ ደርሷል፣ የኔ ነገር አልቋል፣ የት አለ ለምትሉ ሰዎች ኢየሱስ ክርስቶስ፣ ሃሌሉያ፣ ባዶነትን የሚሞላ፣ ያለ አማካሪ፣ ክብር ለጌታ ይሁን፣ ያለ ጠያቂ የሚያስፈልግህን ነገር የሚያውቅ። አንተ ሞክረሃል፣ አንቺ ሞክረሻል፣ አንተ ሄደሃል፣ አንቺም ሄደሻል፣ ጥረሻል፣ ብዙ አስበሻል፣ የለም። ዛሬ ግን ይኖራል። ዛሬ በመንፈስ ሆኜ እናገራለሁ። ዛሬ የለም አለቀ በምትሉት ነገር የሰራዊት ጌታ እግዚአብሔር ወደ እናንተ ቤት፣ ወደ አንተ ሕይወት፣ ወደ አንቺ ሕይወት ሙላትን ይዞ ይመጣል። ሃሌሉያ! ጌታ ኢየሱስ ክርስቶስ ተመልከቱ። ክብር ለጌታ ይሁን። የሚገርም ነገር ነው። የክርስቶስ ኢየሱስ ክብር እንዴት ይገለጣል? አንድ ነገር ላሳያችሁ። የክርስቶስ ኢየሱስ ክብር እንዴት ይገለጣል? አንደኛ፣ የክርስቶስ ኢየሱስ ክብር የሚገለጠው ባለቀ ነገር ላይ ይገለጣል። ባለቀ ነገር ላይ፣ ባለቀባችሁ ነገር ላይ። የሚገርም አልቋል እኮ ይሄ። እንዴ ምን ነካችሁ? አታነቡትም እንዴ? አልቋል። ማን ነው የሚያመጣው? ማን ነው ሰዎች የሚያስተናግድ? ማን ነው ሰዎችን እንደተጠሩ አጥግቦና አጠጥቶ የሚሸኝ ማን ነው? ዛሬ በእጃችሁ ያለ ነገር ያለቀባችሁ፣ ተስፋችሁ ያለቀባችሁ፣ ደምድማችሁ አጨብጭባችሁ የተቀመጣችሁ። አባቴ እንዲህ ነበር፣ በረንዳ ላይ ቁጭ ይልና ምን ነው ስል በቃ ሁሉ ነገር አለቀ። ዛሬ እንዲህ ብላችሁ በቃ ብላችሁ አትማችሁ ደምድማችሁ የተቀመጣችሁ፣ የኔ ነገር ከዚህ በኋላ በቃ አለቀ የምትሉ በጌታ መንፈስ እናገራለሁ፣ አያልቅም። እግዚአብሔር ዘንድ አዲስ ታምራት አለ፣ አዲስ ነገር አለ። ኢየሱስ ያድናል። ስለዚህ ተመልከቱ፣ የወይን ጠጅ ባለቀ ጊዜ የኢየሱስ እናት ጠጅ እኮ አለቀባቸው፣ የወይን ጠጅ አለቀባቸው ስትል ማንም የእነሱን ታሪክ ሊቀይር አይችልም። ዛሬ ልንገራችሁ፣ ማናችሁም ብትሆኑ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደሚናገረው ያለ እኔ ምንም ልታደርጉ አትችሉም። ያለ ኢየሱስ ክርስቶስ ምንም ልናደርግ አንችልም። ዛሬ የፈለገ ነገር ይሁን፣ የፈለገ ነገር ይቆለል፣ ግን ልንገራችሁ በሕይወታችን ላይ የኢየሱስ ጣልቃ ገብነት ያስፈልጋል። እባክህ በነገርህ ላይ ኢየሱስ ያስፈልግሃል በሉት፣ ጨብጡና ንገሩት። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ድገሙና ንገሩት፣ ያስፈልግሃል በሉት። ሃሌሉያ! ኢየሱስ ያስፈልገናል። እስቲ ለጌታ ክብር አጨብጭቡ እስቲ እባካችሁ። ያስፈልገናል። ለባዶ ነገራችን ኢየሱስ ያስፈልገናል። ላለቀ ነገራችን ኢየሱስ ያስፈልገናል። ስለዚህ ኢየሱስ ክርስቶስ እንደዚህ አለ፣ ያለ እኔ ምንም ልታደርጉ አትችሉም። ሁሉ በሁሉ የሆነ ጌታ፣ ሃሌሉያ። አሁን የጌታን ራት ሰጥቼ እዛ ጋር ስቀመጥ ጌታ መንፈስ እንደዚህ አለኝ፣ ሕዝቤ በከበረ ዋጋ ተገዝቷል አለኝ። በከበረ ዋጋ ታውቃላችሁ፣ በከበረ ዋጋ ነው የተገዛችሁት። የከበረ ነገር በእናንተ ሕይወት ውስጥ አለ። የከበረ ነገር፣ ሃሌሉያ። በከበረ ነገር፣ ሃሌሉያ። የከበረ ነገር፣ ሃሌሉያ። በሚያልፍ ነገር አይደለም። ታዲያ በሚያልፍ ነገር ሳይሆን፣ በደምና በኮርማና በወይፈን ወይም ደግሞ በጠቦት በግ ሳይሆን፣ የተዋጀነው ክቡር በሆነው በክርስቶስ ኢየሱስ ደም የተዋጀንን፣ የተገዛንን፣ ዋጋ የተከፈለብንን፣ የከበርንን። እባክህ ጨብጠውና አንተ የከበርክ ነህ በለው። በከበረ ዋጋ የተገዛህ ነህ በሉት። ሃሌሉያ! በከበረ ዋጋ የተገዛን፣ የከበረ፣ ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በጣም በሚገርም ነገር ነው። ስለዚህ ይኸውላችሁ ተመልከቱ፣ በሉቃስ 5:4 ላይ ሕዝቡን እያስተማረ ይላል መጽሐፍ ሲናገር፣ ነገሩን ጨረሰ። በኋላ ስምዖን ወደ፣ ተመልከቱ፣ እዚህ ሉቃስ 5 ላይ ስንመለከት በጣም የሚገርም ነገር ነው። ጌታ ኢየሱስ ክርስቶስ ሕዝቡን እያስተማረ በነበረበት ሰዓት፣ በነበረበት ጊዜ ወገኖቼ፣ ልማድህ ጉድለትህን አይሞላም። ችሎታህ ጉድለትህን አይሞላም። ልምምዳችን ሙላት አይሆነንም። ልምምድህ ጎዶሎ ነገርህን አይሞላም። ገንዘብህ ያንተን ጎዶሎ ነገር አይሞላም። ልንገራችሁ፣ አይሞላም። ገንዘብ ስላለ የምትኖር አለ፣ ገንዘብ ስለሌለ የማትኖር አይደለህም። ሊያኖረን የሚችለው የሰማይና የምድር ጌታ እሱ ብቻ ነው። ዛሬ በእሱ ደስ የምትሰኙ፣ ዛሬ እሱ ላይ የተደገፋችሁ እንኳን ደስ አላችሁ። ተመልከቱ፣ እነዚህ በዚህ በማርቆስ ሉቃስ ላይ 5 ላይ ስንመለከት እነ ጴጥሮስን እንመለከታለን። ጌታ ኢየሱስ ክርስቶስ ሕዝቡን አስተምሮ ከጨረሰ በኋላ ይላል፣ ከጨረሰ በኋላ ወደ እነዚህ ወደ ደቀ መዛሙርቶቹ ሄደ። ከሄደ በኋላ እነዚህ ደቀ መዛሙርቶች የመጨረሻ ተስፋ ቆርጠው መረባቸውን እያጠቡ ደረሰ። ከዛ በኋላ ጌታ ኢየሱስ ክርስቶስ እንዲህ አለው፣ ና ጴጥሮስ አለው፣ ጀልባህን አበድረኝ ወይም ደግሞ ጀልባህን ስጠኝ ወይም ደግሞ አውሰኝ አለው። ክብር ለጌታ ይሁን። በኋላ አይቷል። እነሱ ሌሊቱን ሙሉ በራሳቸው ልምምድ፣ በራሳቸው እውቀት፣ በራሳቸው ችሎታ፣ በነበራቸው ሁነት ልምድ ሁሉ ሞክረዋል፣ ሄደዋል። ግን ሌሊቱን በሙሉ አሳ ለማጥመድ ቢሞክሩ ቢሞክሩ አሳ ከየት ይምጣ? ይኸውላችሁ በፍጹም በልምድ አይሆንም፣ በእውቀት አይሆንም፣ በችሎታ አይሆንም፣ በገንዘብ አይሆንም። የኔና የእናንተ ነገር የሚሆነው በኢየሱስ። እስቲ በኢየሱስ ነው በሏት እስቲ። በኢየሱስ፣ ሃሌሉያ። ዛሬ መንገዳችሁን እንድትቀይሩ ማድረጋችሁ። ዛሬ መደገፋችን በገንዘባችን ላይ ሳይሆን በኢየሱስ ላይ። እኔ እዚህ ሀገር ላይ ሰው በኢየሱስ ካልተደገፈ በምን ሊደገፍ? በምን ልትደገፉ? ሃሌሉያ። ብቻውን ኢየሱስ በቂ ነው። እስቲ በቂ ነው በሉ እስቲ። ብቻውን ኢየሱስ ያድናል። ዲጋዱ ባጃ ባሳፖ ብቻውን በቂ ነው ኢየሱስ። ብቻውን ያለምንም ብቻውን በቂ ነው። ሃሌሉያ። ማን ነው ሁሉ ተው አይደለ? ሁሉ ተወሽ አይደለ? ሁሉ ጥሎ ሄደ አይደለም? አይዞ ያለ ሁሉ ጥሎ ሄደ አይደለ? ኢየሱስ ብቻ ነው ያለው። እሱ ብቻ ጥሎ አይሂድ። ኢየሱስ ብቻ ይኑር ካንተ ጋር። ሃሌሉያ። ክብር ለጌታ ይሁን። ምንድን ነው ያለቀባቸው? በዚህ ቦታ ላይ ጥረዋል፣ ግረዋል። በጣም የሚገርመው ነገር ደግሞ እኮ በራሳቸው ችሎታ ነው፣ በራሳቸው አቅም ነው የሄዱት። ምንም ሊያገኙ አልቻሉ። ከዛ አዝነው ተመለሱ። መረባቸውን እያጠቡ እያሉ ኢየሱስ መጣ። በኢየሱስ ክርስቶስ ኢየሱስ ይምጣልን፣ ይምጣልሽ። ሃሌሉያ። ክብር ኢየሱስ መጣና ጴጥሮስ እንዲህ አለው፣ እስቲ ጀልባህን አንጣታ ጠጋ አድርግልኝ አለው። ጠጋ አደረገልበት፣ ወጣ፣ ሁሉም ወጡ። ከዛ በኋላ ኢየሱስ ክርስቶስ ምን አደረገ ይላል? ወደ ጥልቁ ምን አደረገ? ሄደ ይላል። ሃሌሉያ። ወደ ጥልቁ። ከዛ በኋላ ጴጥሮስን እንዲህ አለው፣ በል ወደ በስተቀኝ በኩል መረብን ምን በል አለው፣ ጣለው። ምን ማለት ነው ኢየሱስ አለ። ምን ማለት ነው? እኛ እኮ ሌሊቱን ሙሉ ሞክረን፣ ሌሊቱን ሙሉ እኮ ብለን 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 ምን አልቻልንም፣ አልቻልንም። ስለዚህ ነገር ባዶ በሆነበት ሰዓት ነው አንተ የመጣኸው። ስለዚህ የሚቻል ነገር አይደለም፣ ግን እንደ ቃልህ መረባችንን እንጥላለን አሉት። ግድ የላችሁም ጣሉት። ዛሬ ይኸውልህ ከአንተ ጋር ያለው ኢየሱስ መፍጠር ይችላል፣ ማኖር ይችላል፣ መለወጥ ይችላል፣ ጉድለትን መሙላት ይችላል። ሃሌሉያ! ክብር ለጌታ ይሁን።
እኔ አላቅም። በሂሳብ የምትኖሩ አላቅም። እኔ ኑሮ ምን አገባኝ? በእምነት የምትኖሩ አዎ ኑሩ። ክብር ለጌታ ይሁን። ክብሩ እሱ ነው። የጴንጤ ክብሩ በእምነት መኖር ነው። ሃሌሉያ። ስለዚህ ጣለው። በኋላ ሲጥለው ሻየው ከየት ከየት ሳይታወቅ እነሱ ቅድም ሞክረዋል፣ ፈልገዋል፣ ምንም ነገር የለም በመረቡ። ግን በኢየሱስ ክርስቶስ ቃል መጥቶ ባለቀባቸው ነገር፣ ባዶ በሆነባቸው ነገር ላይ በመጨረሻው ሰዓት ኢየሱስ ክርስቶስ መጥቶ መረቡን ሲጥሉ ምን አደረገ ይላል? መረቡ እስከ አፍንጫው ድረስ ምን አደረገ ይላል? ሞላ ይላል። መጎተትም ራሱ አቃታቸው ይላል። 150 ስንት ስንት? እሺ ድገሙ። ሽፍሮ አይደለም፣ ትላልቅ 53 ምኖች ነው አሳው። ስለዚህ ብቻ ባለቀ ሰዓት ኢየሱስ ክርስቶስ መጣና ሊጎትቱ የማይችል ትላልቅ የሆነ በረከትን ማድረጋችሁ ይላል ሰጣችሁ ይላል። ዛሬ ኢየሱስ ክርስቶስ ባለቀባችሁ ነገር ላይ ኢየሱስ ይመጣል። ሃሌሉያ። ዛሬ ማን ነው አሜን የሚል? ዛሬ ማን ነው የሚስማማው? ክብር ለጌታ ይሁን። ሃሌሉያ። አንቺ ከዳኒ አጠገብ ያለሽ እህት፣ አንቺ እጅ እንዲያገሽ ተቀመሽ፣ ነገርሽ ነገሬ አልቋል፣ ነገሬ ተደምድመዋል። በሁለት ሐሳብ ነው ያለሽው። አሁን የጌታ መንፈስ ቅዱስ እንደ ዳመና ነገር በአንቺ ላይ እያየሁ እግዚአብሔር እንደዚህ በላት ይለኛል፣ ያንቺ ነገር አያልቅም። አሁን ባዶ ነው፣ እሞላዋለሁ በላት ይለኛል ጌታ። ክብር ለጌታ ይሁን። አዲስ በር ሲከፈት እያየሁ ላንቺ ክብር፣ አዲስ በር፣ የሚገርም ነው። አዲስ በር፣ እጆች ወደዚህ ወደ ተከፈተ በር ሲያስገቡሽ አያለሁ። እግዚአብሔር እንደዚህ አለኝ፣ እቺ እህት በጣም ብዙ ዋጋ እንደከፈለች የጌታ መንፈስ ይነግረኛል። አሁን የመከበሪያሽ ጊዜ ወደ አንቺ ደርሷል በላት ይለኛል ጌታ። ጌታ ይባረክ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ዛሬ ብዙዎችን ጌታ ይጎበኛል። ዛሬ ባዶ የሆነባችሁ ነገር፣ ዛሬ ባዶ ያለቀባችሁ ነገር፣ እናንተ አልቋል የምትሉ ነገር አያልቅም። ጨብጥና አያልቅም። ዛሬ ሰይጣን ያጠበባባችሁ፣ ሰይጣን አጥቦባችኋል። በዚህ ጋር ብትሉ ጠቧል፣ በዚህ ብዞሩ ጠቧል፣ በዚህ ብዞሩ ጠቧል፣ በዚህ ብዞሩ ጠቧል። ዛሬ ግን የስፋት ቀን ይሆንላችኋል። የመሄድ ቀን ይሆንላችኋል። በእናንተ ፊት ጥበት ላይኖር፣ በእናንተ ፊት የሚያቆማችሁ ነገር ላይኖር የሰራዊት ጌታ እግዚአብሔር በፊታችሁ መጥቷል። ክብር ለጌታ ይሁን። ባለቀ ሰዓት ጌታ ኢየሱስ ክርስቶስ በሌሊት መጣና እንግዲህ 53 ትላልቅ ዓሣዎችን ከሞላ ያንተ ነገር ያቅተዋል? እስቲ አቅተው የሚል ማን? እስቲ ድገሙና በሉ ባካችሁ። አያቅተውም ጌታ። ያንተ ነገር ጌታ ኢየሱስ ክርስቶስ ወገኖቼ፣ ክብር ለጌታ ይሁን። እንዴት የኔና የእናንተ ነገር እንደው ያቅተዋል? አንዳንድ ጊዜ ጌታን በትንሽ ነገር አትዩት፣ አታሳንሱት። በትንሽ ነገር አትዩት ጌታን። ጌታ ሙላታችን ነው ወገኖቼ፣ ጌታ ሙላታችን ነው፣ ብቃታችን ነው፣ ሀብታችን ነው፣ ገንዘባችን ነው፣ ኑሯችን ነው። እሱ እያለ ለምን ትሰጋላችሁ? እሱ በቂ በቂ ነው። እሱ ትርፍ ነው። እሱ ሃሌሉያ። በቃ ከዚህ በኋላ መታገስ አልችልም። ጥሬያለሁ፣ በራሴ ሄጃለሁ፣ በራሴ ብዙ ሞክሬያለሁ፣ በራሴ ብዙ አልገ ብዙዎችን አማክሬያለሁ፣ ለብዙዎች ችግሬን ነግሬያለሁ። ነገር ግን መፍትሄ አላገኘሁም። አሁን ግን የኔ ነገር ያለቀ ይመስላል ለምትሉ የምስራች ልንገራችሁ፣ ጌታ የእናንተ ነገር አያልቅም። ዛሬ አዲስ መንገድ ይሰጣችኋል። አዲስ ነገር ይከፈትላችኋል። ሃሌሉያ።
ክብር ለጌታ ይሁን፣ ለኢየሱስ ክርስቶስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ተመልከቱ፣ ሁሉ ነገር በቃ በቃል ቢሆን በምን ነገር አለቀ የምትሉት ልንገራችሁ፣ አለቀ በቃ የምትሉት ዛሬ የሰራዊት ጌታ እግዚአብሔር የምትጠብቁት ጌታ በድንገት በእናንተ ቤት ይመጣል። እኔ ትንቢታዊ ቃል ነው ዛሬ የምናገረው። ሃሌሉያ! ትንቢታዊ ቃል ነው። የምትጠብቀው ጌታ፣ የምትጠብቂው ጌታ ዛሬ በድንገት ወደ እያንዳንዳችሁ ቤት ይመጣል። በጣም የሚገርማችሁ ነገር ጌታ እንዲህ እያለኝ ነው፣ ሕዝቤ ከመከራው ከችግሩ ብዛት አያምነኝም እያለኝ ነው። ከሚደርስበት ነገር የተነሳ፣ ከሚደርስበት ሁኔታ የተነሳ የሚሆን አይመስለውም። አረ ይሆናል። እባክህ ከጎን ያለው ሰው ይሆናል ስማ በለው። ምን ነካችሁ እንዴ? ይኸውልህ ችግሩ እኮ ከአንተ በላይ ነው እንጂ ከኢየሱስ በላይ አይደለም። ችግራችን፣ ነገሮቻችን ከኛ በላይ ናቸው እንጂ ከጌታ በላይ አይደለም። ከጌታ በታች ናቸው። ዛሬ በተለያየ ነገር ውስጥ የተያዛችሁ ሰዎች እግዚአብሔር ወደሚያስደንቅ ምዕራፍ ውስጥ እንደሚያስገባችሁ ልነግራችሁ እወዳለሁ። ክብር ለጌታ ይሁን። ስለዚህ ስሙኝ ወገኖቼ፣ ዛሬ የምትጠብቁት ጌታ በድንገት ይመጣል። ስሙ፣ ዛሬ የምትጠብቁት ማን ነው? ጌታ የሚጠብቀው ማን ነው እየጠበቀ ያለ? ዛሬ ለምንድን ነው በነገሬ ላይ ማትመጣ የምትሉት? እስቲ እጆቻችሁ ልይ። ማን ነው? ማን ነው በችግሬ ላይ ና የሚል? ማን ነው በችግሬ ላይ ችግሬን ተመልከት የሚል? ነገር እኮ አክትሟል፣ ነገር እኮ አልቋል። ዛሬ ይህንን ቃል ውሰዱ። ክብር ለጌታ። ባለቀ ነገር ላይ ሊመጣ የሚችል፣ ባለቀባችሁ ነገር ላይ ደርሶ ታላቅን ነገር ሊያደርግ የሚችል የሰራዊት ጌታ ቅዱስ እግዚአብሔር ዛሬ ከእኔና ከእናንተ ጋር አለ። አለቀ በምንለው ነገር ጌታ ኢየሱስ ክርስቶስ ሙላታችን ነው። አለቀ በምትይው ነገር ላይ ኢየሱስ ክርስቶስ ይኸውልሽ ያንቺ ሙላት ነው፣ ያንተ ሙላት ነው፣ የቤተ ክርስቲያን ሙላት ነው። ክብር ለጌታ ይሁን። ዛሬ ሰው ሁሉ ሙላት ነው የሚፈልገው፣ መትረፍረፍ ነው የሚፈልገው አይደለም? መትረፍረፍ ከኢየሱስ ክርስቶስ ጋር። እኔ ያለ ጌታ ኢየሱስ ሕይወት እንዲሆንላችሁ፣ ሕይወት ደግሞ እንዲበዛላችሁ ምን አልኩ ይላል፣ መጣሁ ይላል። ዛሬ የተትረፈረፈ ነገር ያለው ኢየሱስ ክርስቶስ ጋር ነው። ዛሬ የነፍሳችሁ አዳኝ የሆነውን፣ የነፍሳችሁ ጌታ የሆነውን፣ የተከተላችሁት፣ የተወራረዳችሁበት ኢየሱስ ክርስቶስ ዛሬ በድንገት ወደ እናንተ ቤት በኢየሱስ ክርስቶስ ስም ይግባ። ሃሌሉያ። ሁለተኛ ነገር ልንገራችሁ። ሁለተኛ ነገር በዚህ ምዕራፍ ላይ የእግዚአብሔር ክብር እንዲገለጥ እግዚአብሔር ጊዜ አለው። ጊዜ አለው። ተመልከቱ። ሶስተኛ ነገር ላይ ስንመለከት እንደዚህ ይላል፣ ቁጥር 4 ላይ ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ክብር ለጌታ ይሁን። ምን አለ ከአንቺ ጋር ምን አለኝ አላት። ተመልከቱ፣ እቺ ሴት ክርስቶስ ኢየሱስ በማንም ሂሳብ አይሄድም። በአንተም ሂሳብ አይሄድም፣ በአንቺም ሂሳብ አይሄድም፣ በማንም ሂሳብ አይሄድም። ክርስቶስ ኢየሱስ የሚሄደው ራሱ ሂሳብ አለው። ይዘገያል፣ የሚቀድመው ግን የለም። ዛሬ ተቀደምን የምትሉ አላችሁ፣ ግድ የላችሁ፣ አትቀድሙ። ስለዚህ ማርያም ጌታ ኢየሱስ ክርስቶስ እንደዚህ አላት፣ አንቺ ሴት ከአንቺ ጋራ ምን አለኝ? ጊዜ ገና አልደረሰም። ምን የሚያደርግበት? ክብሩን የሚገልጥበት። ምን የሚያደርግበት? ክብሩን የሚያሳይባቸው፣ ክብሩን የሚገልጥላቸው ሰዓት ገና አልደረሰም። ስለዚህ ለምንድን ነው አንቺ የምታስቸግሪ? ዛሬ ልንገራችሁ አይደለም፣ በምልጃ አይሰራም፣ በማማለድ አይሰራም። ዛሬ በእኔና በእናንተ ተመልከቱ። ዛሬ በእኛና በእግዚአብሔር መካከል ያለው ኢየሱስ ነው። ስለ አንተ ግድ የሚለው፣ ስለ አንቺ ግድ የሚለው። ስለዚህ እሱ ጊዜ አለው። መክብብ ላይ ሲናገር እንደዚህ ይላል። መክብብ 3:11 ላይ ነገር ሁሉ በጊዜው ውብ አድርጎ ሰራው። ለጌታ ምን አለው? ጊዜ አለው። ክብር ለጌታ ይሁን። ይህ ዛሬ የኔ ጊዜ ነው የሚል ሰው ብቻ ጌታን ያመስግን።
ክብር ለጌታ ይሁን። ይህ ዛሬ የኔ ጊዜ ነው የሚል ጌታ ምስክሬ ነው። ዛሬ የብዙ ሰዎች ነገር ይጎበኛል። ጌታ ነግሮኛል። የብዙ ሰዎች ነገር ይጎበኛል። ቤታችሁ ይጎበኛል፣ ኑራችሁ ይጎበኛል፣ ስራችሁ ይጎበኛል፣ ሁሉ ነገራችሁ ይጎበኛል። ትዳራችሁ ይጎበኛል፣ ጤንነታችሁ ይጎበኛል። ይህ የእግዚአብሔር የስራው ጊዜ ነው። ይህ የእግዚአብሔር ጊዜ ነው። ክብር ለጌታ ይሁን። እንዲህ ስናገር ዝም ብዬ አይደለም የምናገረው፣ በልቤ የሞላውን ጸልዬ ነው። ጌታ ያሳሰበኝ ጌታ በልቤ የሞላኝን ነው። ስለዚህ የሕዝብ ቅድም ተናገረ በመልእክት ስትናገር አስቴር እንደተናገረችው ዛሬ ልንገራችሁ፣ እግዚአብሔር የሚጎበኛችሁ ጊዜ እግዚአብሔር ደርሷል። ሃሌሉያ፣ ደርሷል። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ደርሷል። የእግዚአብሔር የሚጎበኘን ጊዜ፣ እግዚአብሔር የሚጎበኝ ዛሬ ብዙዎቻችሁ በተስፋ ጠግበናል አይደል? ተስፋ የሰጠን የታመነ ነው። ክብር ለኢየሱስ፣ የታመነ ነው። ክብር ለኢየሱስ ይሁን። ሰዎች እንደሚሉ እንደዚህ አይደለም። የተናገረው እግዚአብሔር የታመነ ነው። ስለዚህ በኤርምያስ 29 ቁጥር 11 ላይ ብዙ ሰዎች ይናገራሉ። እኔም እናገራለሁ፣ አንቺም ትናገሪያለሽ። መጽሐፍ ቅዱስ እንደሚናገረው ክፍል ላይ ስንመለከት በዚህ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የምን አይደለም የክፉ አይደለም። ይኸው ተመልከቱ፣ መጽሐፍ ቅዱስ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እግዚአብሔር የሚሰጠው ነገር ሁሉ የክፉ አይደለም፣ የሰላም ነው። ስለዚህ ዛሬ ልንገራችሁ፣ ዛሬ የሰላማችሁ ማረጋገጫ ቀን ነው። ዛሬ ሰላማችሁን ያወከ፣ ዛሬ ነገሮቻችሁን ያወከ፣ እንዲህ ብለህ የነበረ፣ እንዲህ ብለሽ፣ እንዲህ ተናግረህ የነበረ፣ እንዲህ ብለኸኝ አልነበረም እንዴ ስመጣ፣ እንዲህ ብለኸኝ አልነበረም እንዴ ባለፈው ጊዜ፣ እንዲህ ብለኸኝ አልነበረም ወይ ስትሉ ለነበራችሁ ዛሬ ማረጋገጫ ልንገራችሁ፣ እግዚአብሔር የሚናገረው የሰላም ሐሳብ እንጂ የክፉ ሐሳብ አይደለም። ዛሬ ይህ የሰላሙ ሐሳብ ዛሬ በእናንተ ሕይወት ላይ በጌታ በኢየሱስ ክርስቶስ ስም ይጸናል። አሜን በሉ እስቲ። ክብር አሜን በሉ። ክብር ለጌታ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይጸናል። እሱ ድንቅ የሆነ ታላቅ የሆነ ጌታ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ ይጸናል፣ ሐሳቡ ይጸናል። ማን ነው የሚከለክለው? ዛሬ ተስፋ ያጣችሁ ሰዎች፣ ዛሬ በፍርሃት ያላችሁ፣ ጊዜ አለፈ የምትሉ፣ ጊዜያችን እንደዚህ ሆነ፣ የእግዚአብሔር ጊዜ፣ እግዚአብሔር እንዲህ ብሎ የነበረ፣ ዛሬ ጌታ ደግሞ ጊዜ አልደረሰም። ዛሬ ለአንቺ ነገር ጌታ ቀን ቀጥሯል። አሜን በሉ እባካችሁ። ክብር ይህ ቀን፣ ሃሌሉያ፣ ክብር ለጌታ ይሁን። ለእግዚአብሔር ስም የተባረከ ይሁን። ስለዚህ በጣም ዛሬ በፍርሃት ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ እንዲህ ብላችሁ የምትሉ ሰዎች፣ ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ በመጨረሻ ሰዓት ሁሉ ነገር ከሆነ በኋላ፣ ክርስቶስ ኢየሱስ ካለፈ በኋላ ደቀ መዛሙርቶች በራቸውን ዘግተው ምን አደረጉ ይላል? ተቀመጡ ይላል። ፈሩ። እንዲህ ብሎ ተናግሮን ነበረ። እንዲህ ብሎን አውርቶን ነበረ። ይሄ የተስፋ ቃል ሰጥቶን ነበረ። ይህ ይፈጸማል ብሎ ነበር። ይህ ይሆናል ብሎ ነበረ። ግን አሁን የለም። አይሁዶች ፈርተው በራቸውን ዘግተው በተቀመጡበት ሰዓት ዛሬ በቃ ብላችሁ ተስፋችሁን ደምድማችሁ ጨርሳችሁ በቃ በራችሁን ዘግታችሁ ለተቀመጣችሁ ዛሬ የምስራች አለኝ። እነዚህ ደቀ መዛሙርቶች ልክ እንዲህ ብለው በተቀመጡ ሰዓት በርም ሳይከፈት መስኮትም ሳይከፈት ራሱ ኢየሱስ ክርስቶስ በመካከላቸው ሰላም ለእናንተ ይሁን አላቸው። ዛሬ ልንገራችሁ፣ ዛሬ በሰላም የምትጎበኙ፣ ዛሬ በእግዚአብሔር ፍቅር የምትጎበኙ፣ ዛሬ በእግዚአብሔር ክብር የምትጎበኙ፣ ዛሬ በእግዚአብሔር ክብር የሚያገኛችሁ ወንድሞቼና እህቶቼ እንኳን ደስ አላችሁ። የሰራዊት ጌታ እግዚአብሔር እንደተናገረው ለእናንተ ዛሬ ይሆንላችኋል። ክብር ለጌታ ይሁን። እንደተናገረው ይሆናል። ይሆናል በሉ እስቲ ባካችሁ፣ ይሆናል በሉ። ክብር ለኢየሱስ ይሁን። ዛሬ ከእኔና ከእናንተ የእግዚአብሔር ክብር ለማየት ምን እናድርግ? ዛሬ ባላችሁበት ብቻ ታዘዙ ጌታ። አትቀይሩ ሐሳባችሁ፣ አትለዋውጡ ሐሳባችሁ፣ መንገዳችሁን አትለዋውጡ። ክብር ለጌታ ይሁን። አትቀያይሩ፣ መንገዳችሁ ታዘዙ።
ዛሬ የእግዚአብሔር ክብር በእናንተ ላይ እንዲገለጥ ምን ማድረግ አለብን? መታዘዝ አለብን። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ እናንተም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው ይላል። እዚሁ ዮሐንስ ላይ ተመልከቱ። ማርያም ሄደ፣ ጌታ ኢየሱስ ክርስቶስ እንዲህ አላት፣ ጊዜ አልደረሰም ሲላት ሄደችና ለአገልጋዮቹ ምን አለች? የሚላችሁን ሁሉ ምን በሉ አድርጉ። ዛሬ ልንገራችሁ፣ ክብር ለኢየሱስ ይሁን። ዛሬ ያንቺ ጊዜ ያንተ ጊዜ ይሄ ጊዜ ነው። ሰይጣን አይኑ እያየ ጆሮ እየሰማ ትጎበኛለህ፣ ትጎበኛለህ። ጎበኛለሁ በሉ እስቲ፣ እጎበኛለሁ በሉ። ክብር ለጌታ። ልክ በዚሁ ሰዓት ላይ በዚሁ ጊዜ ላይ ጌታ ኢየሱስ ክርስቶስ ይህንን ባለበት ሰዓት ዛሬ ተመልከቱ። ዛሬ እርሱ እንስማ፣ ማንንም አትስሙ፣ እርሱን ስሙ። እርሱ በመታዘዛችን ውስጥ አልፎ ምን ያደርጋል? ይሰራል። ሮሜ ምዕራፍ 6 ቁጥር 16 ላይ እንደዚህ ይላል፣ ለመታዘዝ ባሪያዎች እንድትሆኑ እራሳችሁ ለምታቀርቡለት ለእርሱ ለምትገዙለት ባሪያዎች እንደሆናችሁ አታውቁምን? ወይ ለክርስቶስ ወይ ደግሞ ለስጋችሁ። ሰው ግን ለሚታዘዝለት ለዛ ነገር ምንድን ነው? ባሪያ ነው። ክብር ለጌታ ይሁን። ስለዚህ ለክርስቶስ እንድንታዘዝ ዛሬ ነገሮቻችን እንዲፈጥን የተነገራችሁን ነገር ጠብቃችሁ ታዛችሁ ተቀመጡ። ግራና ቀኝ አትበሉ። ወደና ወደዚህ አትበሉ። ወዲና ወዲያ አትበሉ። ጌታ ኢየሱስ ክርስቶስ እንደተናገራችሁ ተቀመጡ። እንደዛ ሁኑ። ክብር ለጌታ ይሁን። አንዲት እህት እንዲህ አለችኝ፣ እዚህ አይደለም ሰሪ አለችኝ። አይ ስላት ሐኪም ቤት ሄድኩ አለችኝ። ሐኪም ቤት ከሄድኩ በኋላ ስላት ሐኪም ቤት ሄድኩ ሴት የመረመረኝ ዶክተር ስለዚህ ዓለማዊ ነበር አለች። እናስ ከዛ በኋላ መድኃኒት አዘዘልኝ። ከዛ በኋላ ይከታተለኛል፣ check ሲያደርግ አንዳንድ ነገር ሲያደርገኝ ስለ ጤንነት ሲከታተለኝ ሳላውቅ ከእሱ ጋር ፍቅር ያዘኝ አለች። Okay፣ እግዚአብሔር ደግሞ ተናግሯታል፣ አላገባችም። እግዚአብሔር ደግሞ ተናግሯታል፣ የተስፋ ቃል አላት። እባካችሁ የተስፋ ቃል አለን። እግዚአብሔር ደግሞ ተናግሯታል። ስለዚህ መጣችና ሳላውቀው ከዚህ ሰው ጋር ከዚህ ዶክተር ጋር ፍቅር ይዞኛልና አውጣኝ። ልወጣ ሞከርኩ፣ ልወጣ አልቻልኩ። ጌታ ደግሞ አለ፣ የተናገረኝ ነገር አለ። ወይ እሱ አልመጣ ወይ ደግሞ እኔ ወደ እሱ አልሄድኩም። አሁን በእግዚአብሔር በተናገረኝ ነገር ላይ ጣልቃ ገብቷል የሆነ ነገር። ስለዚህ ምን ይሻለኛል? ምን ይሻልሻል? እግዚአብሔር የሚልሽን ታዘሽ ተቀመጪ። እግዚአብሔር የሚልህን ታዘህ ተቀመጥ። ዛሬ ካለመታዘዛችን የተነሳ የሚመጣብን ጣጣ አለ። ከመታዘዛችን የተነሳ ደግሞ የሚመጣልን ክብር አለ። ክብር ለጌታ ይሁን። በጣም የሚገርማችሁ ነው። እቺ ሰው ያ ሰው በጣም በከተማችን ታዋቂ ሰው ነው። የራሱ የሆነ ትልቅ ክሊኒክ አለ። ግን ከዚህች እህት ጋር በጣም ቁርኝት ነበረው። ግን ራሷን ጠብቃ ነበር ስትመላለስ የነበረው። አንድ ቀን ጌታ መጣና እንዲህ አለ፣ ብትታዘዥኝ አለኝ አለች። ጌታ ራሱ ብትታዘዥኝ የገባሁልሽን ቃል እፈጽማለሁ አለኝ አለ። ዛሬ ልንገራችሁ፣ ስንታዘዝ እግዚአብሔር የገባልን ቃል ኪዳን ይፈጽምልናል። እስራኤላውያን ባለመታዘዛቸው ምክንያት ለምርኮ ገቡ። ባለመታዘዛቸው ምክንያት ለችግር ገቡ። ዛሬ በመታዘዝ ስንታዘዝ ክብር ይገለጣል። ስንታዘዝ ክብር ይመጣል። ክብር ለጌታ ይሁን። በኋላ ከጌታ የሚበልጥ ሌላ ነገር የለም። ዶክተሩ ከጌታ አይበልጥም። ስለዚህ ጌታ የሚለኝ እሰማለሁ አለች። እውነትም ጌታ በከተማችን አከበራት። ዛሬ ጌታ ያከብራችኋል። ዛሬ ይሄን ምሳሌ በተለያየ ነገር በተለያየ ችግር ውስጥ ያላችሁ ዛሬ በተለያየ ነገር የምታዘዙ እግዚአብሔር ክብሩን ይገልጣል። አራተኛ የመጨረሻ ልናገርና ልጨርስ። ክብር ለኢየሱስ ይሁን። አራተኛ የቃሉን ስልጣን በማመን ተመልከቱ። አራተኛ እቺ ሴት ተመልከቱ። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናንተም አገልጋዮቹ የሚላችሁ ሁሉ ምን በሉ አለ፣ አድርጉ አለቻቸው። አድርጉ የሚላችሁ ሁሉ አድርጉ። ዛሬ ልንገራችሁ አለ፣ ጌታ የሚላችሁን አሟጣችሁ አድርጉ። ክብር ለጌታ ይሁን። ቁጭ በይ ብሎሻል፣ ቁጭ። ክብሩ እንዲገለጥ ከፈለግሽ። ጠብቂ ብሎሻል፣ ቁጭ ጠብቂ። በለሱን የሚጠብቅ ምንድን ነው? ፍሬውን ይበላል። ጌታን የሚጠብቅስ ይከብራል። ጠብቁ ጌታ። ዛሬ ክብር ለጌታ ይሁን። ዛሬ ይሄን ነገር ማሳስባችሁ። ስለዚህ በጣም የሚገርም ነገር ተመልከቱ። ጌታ ኢየሱስ ከዚህ ቁጥር 2 ላይ፣ ምዕራፍ 2 ቁጥር 7 ላይ ተመልከቱ። ኢየሱስም ይላል ደቀ መዛሙርቶችን እንደመታዘዛቸው። ዛሬ በመታዘዝ የሚገኝ ክብር ልንገራችሁ። ኢየሱስ ክርስቶስም ደቀ መዛሙርቶችን ምን አደረጋቸው ይላል? እነዚህ ጋኖችን ምን በሏቸዋል? አምጧቸው። ባዶ የሆነው ነገር፣ ባዶ የሆነው ነገር አምጧቸው፣ አመጡለት ይላል መጽሐፍ ቅዱስ ሲናገር። ይሄ በአይሁድ ስርዓት ይሄ ጋኖች ያሉት ለምንድን? ለስራ የሚጠቀሙበት፣ እጃቸውን ለመንጻት፣ ለተለያየ እቃቸውን ለማጠብ፣ ለተለያየ ነገር የሚጠቀሙበት ነው። በዛ ነው ውሃ የሚሞሉት። በዛ ወቅት ደግሞ እነዚህ ጋኖች ምን ባዶዎች ናቸው። ስለዚህ ጌታ ኢየሱስ ክርስቶስ አምጧቸው አለና ምን አደረጋቸው ይላል? ጋኖቹን ምን በሏቸዋል? ውሃ ሙሏቸው። የሚገርም ውሃ ሙሏቸው ይላል። እንዲሁም አንዳንድ መጽሐፍ ሲናገር፣ አንዳንድ መጽሐፎችን ስመለከት አንዱ ጋን የሚችለው ይሄ 20 ጋሎን፣ 20 ጋሎን እስከ 30 ጋሎን ይላል። እኛ ጋር ይሄ ጋሎን ወይ ደግሞ ጀሪካን የሚባለው ብንወስድ አንዱ ጋሎን 20 ሌትር ነው። ያንን ብናባዛው በጣም ብዙ ነው፣ ብዙ ነው። ግን አንዱ እንስራ፣ በዚህ ጋር የሚናገረው ምንድነው? እንስራ ነው የሚለው። አንዱን እንስራ እንኳን በ20 ሌትር ብናበዛው እንደው ወደ ስድስቱ ጋኖች የሚችሉ ወደ 600 ምናምን ነው የሚችሉ ሌትር ነው የሚችሉ። በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ ይሄንን ሂሳብ ሰዎችን ገመተ፣ ሰዎችን አየ፣ ጋኖቹን አምጡ አለ፣ ጋኖቹን አምጡ፣ ከዛ በኋላ ሙሏቸው አለ፣ ሞሉት፣ ሞሉት። ሲሞሉት በጣም የሚገርመው ነገር ሞሉት ይላል። ወዲያው ሲሞሉት ምን ያደረገ ጌታ ኢየሱስ ክርስቶስ? ተለወጠ አላለም። ምንድን ነው ያደረገው? ውሰዱና ስጧቸው። ክብር ለጌታ። ልንገራችሁ፣ ዛሬ ባዶ የሆነብን ነገር፣ ጣዕም የሌለውን ነገር ጣዕም መስጠት የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላችን አለ። እንዴ፣ ለአንቺ ክብርሽ ነው፣ ውበትሽ ነው። ሃሌሉያ። የመረረ ነገርሽ፣ ባዶ የሆነ መናኛ የሆነው ነገራችን ይቀይራል። ተመልከቱ፣ እዚህ መናኛ ውሃ እኮ መናኛ ጣዕም አለ። ምን ውሃ ጣዕም አለው? ውሃን ማን ነው ወደ ጣዕም ሊቀይር የሚችል? ማንም። ስለዚህ ጌታ ኢየሱስ ክርስቶስ ስንመለከት ተመልከቱ፣ አዮ በጣም የሚገርም ኢየሱስ መናኛ የሆነ ጣዕም የሌለውን ነገር መቀየር ከቻለ የኔና የእናንተ ነገር አይቀይርም? እባካችሁ አሁንም አላድክማችሁ፣ እስኪ ይቀይራል በሉ። ሃሌሉያ። እስኪ ለራሳችሁ ንገሩ፣ የኔ ነገር ይቀየራል በሉ። ዛሬም ኢየሱስ ክርስቶስ ሙላታችሁ ነው። ክብር ለጌታ ይሁን። ክርስቶስ ኢየሱስ አላቸውም፣ እስከ አፋቸው ምን አደረጓቸው ይላል? ሞሏቸው። ከሞሏቸው በኋላ አሁንም ቀድታችሁ ለአሳዳሪ ስጡት አለ። ሰጣቸው ይላል። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ ምን አያደርግም? አላውቅም። ከወዴት እንደመጣ ይሄን ልምና ልጨርስ። ከወዴት እንደመጣ፣ ከየት እንደመጣ ማያውቅም ሰውዬው። ባለቤት ነው፣ ግን ከየት እንደመጣ አያውቅም። ጌታ ኢየሱስ የሚገርም ነው። ተመልከቱ፣ በጣም የሚገርም ነገር ነው። ክብር ለጌታ ይሁን። ጌታ ኢየሱስ ሲናገር፣ ምሳሌ ሲናገር፣ ንፋስ ከየት አቅጣጫ እንኳን ሳይመጣ ዛፎች ሲንቀሳቀሱ ታያላችሁ። ከየት አቅጣጫ እንደሚመጣ አታውቁም። ደግሞ አለ ጌታ እግዚአብሔር፣ ክብር ለጌታ ይሁን። ተመልከቱ አለ። ይኸው ሰው በእናት ሆድ ውስጥ እንዴት ሆኖ አጥንት ከአጥንት፣ ጅማት ከጅማት፣ ዓይን ከዓይን ምን እንደሆነ እንደሚዋሃድ አታውቅም። ልክ የእግዚአብሔር ስራ ዛሬ ለእያንዳንዳችሁ ለአንዳንዶቻችሁ እንደዚህ ነው።
ከወዴት እንደሆነ ሳታውቁ ነገሮቻችሁ ተቀይሮና ተለውጦ ታያላችሁ። ዛሬ ትንቢታዊ ነገር ነው የምናገረው። ለሚያምን ሰው ነው የምናገረው። ዛሬ ታያላችሁ። ንፋስ ከወዴት አቅጣጫ እንደሚመጣ እንደሚነፍስ አታውቁ፣ ግን ሲነፍስ ታያላችሁ። አይደለም? ታያላችሁ። ይሄ ሰውዬ ከየት እንደመጣ እንኳን የወይን ጠጁን አያውቅም። ከየት እንደመጣ አያውቅም። ዛሬ ከየት ነው የመጣው ብላችሁ እስከምትሉ ድረስ ጌታ ልኮኛል። አንዳንዶቻችሁን ጌታ ያስገርማችኋል፣ ያስገርማችኋል፣ ያስደንቃችኋል። ክብር ለጌታ። ትደነቃላችሁ። በእውነት እግዚአብሔር ሕዝቡን ያስደንቃል። እግዚአብሔር ሕዝቡን ያስገርማል። ዛሬ ብዙ ጮኸሻል፣ ብዙ ብለሻል አይደለ? ልክ ያንቺ ስራ በእናት ሆድ ውስጥ ተመልከት፣ እንዴት ሆኖ ተቀምጦ፣ ይሄ እንዴት ሆኖ ሕፃን እንዴት ሆኖ፣ የእግዚአብሔር አሰራር እኮ ይገርመኛል። አስቡት፣ የእግዚአብሔር አሰራር እንዴት ሆኖ በጣም በሚያስገርም ሁኔታ እንደሚሆን ሁሉ እንዲሁ የጌታ ስራ ሳታውቁት በሕይወታችሁ ላይ በእጃችሁ ላይ ይገባል። ዛሬ የእግዚአብሔር ክብር በእጃችሁ የሚገባ ሰዎች አላችሁ። እንጸልያለን፣ ቆመን እንጸልያለን። ዛሬ የእግዚአብሔር ክብር፣ ሃሌሉያ። ነገሬ አልቋል የምትሉ፣ ነገሬ በቃ የኔ ነገር አክትሟል የምትሉ ወንድሞቼና እህቶቼ ዛሬ በጌታ መንፈስ ሆኜ እናገራለሁ። ዛሬ የእናንተ ነገር አያልቅም። በሚያስደንቅ በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ ጥያቄ በተለያየ ሁኔታ ውስጥ ያላችሁ ወንዶችና እህቶች፣ ሴቶች፣ ዛሬ እግዚአብሔር እንደዚህ ይለኛል። በእውነት ክብር ሁሉ ለጌታ ይሁን። ሃሌሉያ። እስቲ እንጸልያለን።